ስለ አንድ ነገር አብዝተን ለውስጣችን መንገራችን፣ ስለዛ ጥቅምና ስለሱ አድናቆት ደጋግመን ለራሳችን መናገራችን ውስጣችን ያ ነገር የህይወታችን አንድ ክፍል እንደሆነ አድርጎ እንዳስብና ሁልጊዜ ለዛ ነገር አድናቆት ማድረጋችን ከጊዜ በኋላ ፈልገነውም ይሁን ሳንፈልገውም አፍቅረነው ወደነው እንድናገኘው፣ አንድ ነገር ጥቅም ስናውቅ የበለጠ በዛ ነገር ላይ ተስቢት እንዲኖረን፣ ጥንካሬ እንዲኖረን፣ የበለጠ ደግሞ ከምናውቀው በላይ ስለሱ ማንነት እንድናውቅ ጉጉት ያድርብናል ማለት ነው። ስለዚህ የቁርአንን ጥቅም ደጋግመን ለውስጣችን መንገራችንና የቁርአንን ጥቅም ብዙ ጥቅሞችን ማወቃችን ጥንካሬ እንዲኖረንና በዛ ላይ ጉጉት አድርገን ንያ አድርገን ጥቅሞቹን ፈልገን አስበን በውስጣችን ያለምንም መድከምና ያለምንም መሰላቸት አብረነው እንድንኖርና የህይወታችን አንዱ ክፍል እንደሆነ አድርገን እንድናስብ፣ ለሁሉም ነገር መፍቻ ቁልፍ እንደሆነ ውስጣችን እንዳውቅና እንዳምንበት ይጠቅመናል ማለት ነው። ከቁርአን ጥቅሞች ውስጥ ሐሰናትን መሰብሰብ፣ ሐሰናትን ለማብዛት እንጠቀምበታለን። ሐሰናት እንደምናውቀው በሁለቱም ዓለም ጥቅሞች አሉ። የመጀመሪያው በዚህኛው ዓለም ሐሰናችን ሲበዛ ሰይአችን ይቀንሳል። መጥፎ ስራችንን፣ ወንጀላችንን፣ የሰራናቸውን ጥቃቅን ወንጀሎች ይሰርዝልናል ማለት ነው፣ ይቀንስልናል ማለት ነው። በዛኛውም ዓለም ሚዛናችን እንዲደፋ ያደርግልናል ማለት ነው። የውመል ቂያማ ምንም አይነት ገንዘብ በማይጠቅምበት፣ አባት ለልጁ ልጅ ለአባቱ ሐሰናት የማይሰጥበት፣ ለራሴም አልሆነኝም አልበቃኝም የምልበት ቀን ሐሰናታችን ሚዛንን ከደፋልን ወደ ጀነት እንገባለን ማለት ነው። አላህ በረሕመቱ በእዝነቱ ጀነት ከሚያስገባቸው ይበለንና። عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: من قرأ حرفا من كتاب الله فله حسنة، والحسنة بعشر أمثالها. لا أقول ألف لام ميم حرف، ولكن ألف حرف ولام حرف وميم حرف. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእብኒ መስዑድ ረዲየላሁ ዐንሁ እንደተዘገበው ከአላህ ስብሓነሁ ወተዓላ መጽሐፍ አንዲትን ፊደል ያነበበ አንድ ጥሩ ስራ ይኖረዋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ጥሩ ስራ ደግሞ በ10 ይባዛል፣ የ10 ምሳሌዋ ነው አሉ። አሊፍ ላም ሚም አንድ ፊደል ናት አልልም አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወላኪን አሊፉን አንድ ፊደል ነው፣ እንደዚሁም ላምም አንድ ፊደል ነው፣ ሚምም አንድ ፊደል ነው። ስለዚህ የየራሳቸው እያንዳንዱ ፊደል 10 10 ሐሰናት ሲኖራቸው አሊፍ ላም ሚም የሚለውን ማንበባችን ብቻ 30 ሐሰናት እንድናገኝ ያደርገናል ማለት ነው። በዚህ መልኩ ስናባዛው ለምሳሌ አንድ ፊት ብንቀራ አንድ ፊት ስንት ሀርፎች አሉ? በነዛ ተባዝቶልን የምናገኘው ውጤት ሐሰናችን ይሆናል ማለት ነው። ሐሰና ለእኛ ለሙእሚኖች ከገንዘብ በላይ፣ ከወርቅ፣ ከቤት፣ ከዝና በላይ ሐሰናት ነው የሚያስፈልገን ማለት ነው። እንደነገርኳችሁ በዱንያም ላይ ሰይአችንን ወንጀላችንን ያስምርልናል፣ አኼራም ላይ ሚዛናችንን ይደፋልናል፣ ወደ ጀነት እንድንገባ መንገድ ሰበብ ይሆነናል ማለት ነው። ስለዚህ አስባችሁታል? 1000 ሀርፎችን ከቁርአን ስንቀራ በ10 ሲባዛ እንግዲህ እናንተ አባዙት ሂሳቡን የሂሳብ ባለቤቶች ጋር። ሌላው ቁርአንን ስንቀራ ከምናገኛቸው ጥቅሞች ውስጥ እውነተኛ እርካታን፣ መረጋጋትን፣ እውነተኛ ደስታን፣ እውነተኛ የማንነት መልስን ከቁርአን ውስጥ እናገኛለን። የተራበችን የተጠማችን ቀልባችንን ነፍሳችንን እዛ ውስጥ ምግቧን እና መጠጧን አግኝታ የእውነተኛ እርካታን ረክታ እንድትወጣ ያደርጋታል ማለት ነው። ነፍሳችን ሩሃችን ከአካላችን ከአፈር የተፈጠረ ሲሆን ከአፈር የሆኑ ምግቦችን ተመግቦ ከአፈር የወጡ ነገሮችን ተመግቦ መርካት ይችላል ወይም ይጠግባል፣ እንቅልፍን ይመኛል። ነፍሳችን ግን መንፈሳዊ ናት። ምግቧና መጠጧ ከመንፈስ ከጌታዋ የሆነን መልእክት ከጌታዋ የሆነን ብሻራ ከጌታዋ የሆነን ተግሳጽ ስታገኝ ነው የምትረካውና የምትደነግጠው የምትደሰተውም በዛ ውስጥ እንጂ ምግብ ስለበላን አንዳንድ ጊዜ ቀልባችን በጣም ደርቆ የሆነ በቃ ብቻ በሆነ በችግር ውስጥ ሆነን በጭንቅ ውስጥ ሆነን ወይም በድሎት ውስጥ ሆነን ልክ ያለፈ የቀልብ ድርቀት ሲያጋጥመን ስለተመገብን፣ ስለዋራን፣ ስለጨፈርን፣ ስለጠጣን ቀልባችን አትመለስም፣ አትደርቅ።
አትረጥብልንም በላ የጌታዋን ንግግር ስትቀራ፣ ስትሰማ፣ ስትገሰጥ ያኔ ልክ ትገባለች። ወሰንን አልፋ ከሆነ ትመለሳለች፣ ወርዳ ከሆነ ትወጣለች። የተከበረች አላህ አክብሮ የፈጠራት ፍጡር እንደሆነች ስታውቅ በራስ መተማመን ደስ የሚል ማንነት እንዳለ እኔ የተከበረ የማንነት መልሳችንን እዛ እናገኛለን ስላችሁ፣ አንዳንድ ጊዜ ከላያችን አዛዥ ነኝ ብሎ የሆነ መጥፎ ንግግር የሚናገረን ሰው ካለና ራሳችን እንድንጠላ ዝቅ አድርገን እንድናይ የሚያደርገን ሰው ካለ፣ ቁርአንን ስንቀራ ግን የእውነተኛ መልስን እናገኛለን። ማንነታችንን አላህ ስብሓነሁ ወተዓላ ያ ኢባዲ ብሎ ሲያናግረኝ ያ አላህ፣ ያ አላህ፣ ያ ሰላም፣ ያ ሰላም፣ ከዚህ በላይ ምን አለ? እኔ እኮ የአላህ ባሪያ ነኝ፣ የተፈጠርኩለት ዓላማ አለኝ፣ የፈጠረኝ ታላቅ አምላክ አለ። እና እኔ ደግሞ ያ ኢባዲ ሲለኝ የማንም እዚህ ጋር የማንም ታዛዥ የማንም ባሪያ አይደለሁም። ያ ዓለማት አምላክ ያ አራህማን ባሪያ ነኝ እና እኔን እያናገረኝ የሆነ መልእክት የተላከልኝ እና የተረሳሁ ፍጡር እንዳልሆንኩኝ የሆነ መልእክት እንዳለ ማድረግ ያለብኝ የተላከልኝ የተኖረልኝ መልእክት እንዳለ ይገባኛል ያኔ ማለት። ሌላ ቁርአን ስንቀራ ከምናገኛቸው ጥቅሞች ውስጥ ብርሃን ነው። ብርሃን በጨለማ ውስጥ ነገሮችን እንድናይ፣ እንድንመለከትና ትክክለኛውን መንገድ እንድንሄድና ተሰናክለን እንዳንወድቅ ያገለግለናል አይደል? የምናየው ብርሃኑ የሚያሳየን ራሳችንን፣ ማንነታችንን፣ በቤታችን ያለው፣ በአካባቢያችን ያለው፣ በማህበረሰባችን ውስጥ ያለውና በዚች በምድር ውስጥ ሁሉ ያለውን ነገር እንድናይ የሚያደርግን ትልቅ ብርሃን፣ ትልቅ ከሻፍ ነው። ያኔ ነገሮችን እንድናይና በትክክለኛው መንገድ መሄድ እንድንችልና ያንን መንገድ እጃችንን ይዞ የሚመራን ነው ቁርአን ማለት ነው። ቁርአን የሚያሳየን እዚችን የቅርቧን ዓለም ብቻ አይደለም፣ የቀጣዩንም ዓለም የዘላለማዊ ሕይወታችንን ውስጡ ምን እንደሚመስል፣ ስላለው ሁኔታ፣ ስለሚሆነው ሁኔታ ሁሉ በደንብ አጉልቶ ያስረዳንና ያሳየን ታላቅ መሳሪያ ቢኖር ቁርአን ነው። የፈለገና ብርሃንን ይዞ አርቆ ለማየት ስለሚፈጠረው ሁኔታም ስለተፈጠረው ሁኔታም ስላለው ሁኔታ ማየት የፈለገ፣ ብርሃንን የፈለገ ቁርአን ታላቅ ብርሃን ነው። ስለዚህ በህይወታችን ውስጥ ቁርአንን አልያዝንም ብሎ ማለት እንደ አንድ ድቅድቅ ባለ ጨለማ ውስጥ እንደሚጓዝና ከሻፉ እንደጠፋችበት መንገደኛ ነው። ከፊቱ ምን እንደሚገጥመው አያውቅም። አስፈሪ እንስሳት ገጥሞት ሊሆን ይችላል። እንደዚሁም ጫካ ውስጥ እየገባ ሊሆን ይችላል። ገደልም አጋጥሞት ሊሆን ይችላል። መሳሪያ የያዙ ጠላቶችም ከፊቱ እየጠበቁት እንደ አያውቅም። መጨረሻም ላይ ህይወቱ አደጋ ላይ ነው የሚወድቀው።
قال سبحانه وتعالى: يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا።
እናንተ ሰዎች ሆይ ይለናል አላህ ስብሓነሁ ወተዓላ፣ ከጌታችሁ ዘንድ በእርግጥ አስረጅ መጣላችሁ፣ ወደ እናንተም ገላጭ የሆነን ብርሃንን ቁርአንን አወረድን ይለናል አላህ ስብሓነሁ ወተዓላ ሱረቱ አልኒሳ 174። አንዳንድ ጊዜ በውስጣችን የሆነ ጥያቄ ይፈጠርና እንደው እንደ ድል ሆኖ ከፊታችን ያንን ጥያቄ የሚመልስልን ሰው ቢኖርና የዛን ጥያቄ መልስ ብናውቀው ብለን የምንጓጓበት አጋጣሚ የለም? በቃ የሆነ ድንግርግር የሚል ጥያቄ ኖሮ እንደው ይሄን የሚመልስልን በቃ ማዋየት የምትፈልጉት ሰውና ወደው መልስ የሚሰጣችሁ ብታገኙ ብላችሁ አትመኙም? ያኔ ቁርአንን ብንገልጽ ለፈለግነው የህይወታችን መርህ፣ ለፈለግነው ነገር ብቻ በድሎትም ሊሆን ይችላል፣ በችግርም በደስታም ሊሆን ይችላል፣ በሐዘንም የምንፈልገው ነገር ከትንሽ እስከ ትልቅ ድረስ ቁርአን ውስጥ አለን። ከኛ የሚጠበቀው ከፍተን ቁርአኑን ገልጠን ምን አለ የሚለውን ማገላበጥና እሱን መረዳት መፍሀም ነው። በቁርአን ውስጥ ብዙ ኢብራዎች፣ ብዙ ቀሰሶችን አላህ ስብሓነሁ ወተዓላ አስቀምጦልናል። የነቢያቶች እንደዚሁም የሳሌህ የታላላቅ የአላህ ባሪያዎች ታሪኮችን አስቀምጦልናል። እነዛ ኢብራዎች እነዛ ታሪኮችን ስናነብ ዝም ብለን እንደ ፊልም እንደዚህ ሆነ መጨረሻው ምን ሆነ ምናምን ብለን አንብበን እንድናልፈው ሳይሆን እንድናይበት፣ ያን ቀሰስ አንብበን ራሳችንን ልክ እንደ መስታወት አድርገን እንድናይበት ነው። በዛ በቀሰስ ውስጥ ህይወታችን እንድናስገባበት ነው። ሌላው ቁርአን ስንቀራ ከምናገኛቸው ጥቅሞች ውስጥ ከበሽታ ለመፈወስ፣ በሽታው መንፈሳችን ላይ ሊሆን ይችላል፣ አካላችን ላይ ሊሆን ይችላል። ከዚህ በሽታ ከሁለቱም በሽታ መፈወስ የምንችለው በቁርአን ነው። እንደዚሁም አሁን ላይ ባለንበት ጊዜ ላይ ትልቁ በሽታችን ፊትና አለ። በቁርአን ውስጥ ራሳችንን busy ማድረጋችን፣ ቁርአን ውስጥ ራሳችንን ማቆየታችን፣ ቁርአን ውስጥ ያሉ ተግሳጾችን ማየት፣ ብሻራዎችን ማየት አሁን ላይ ካለው ፊትና ራሳችንን እንጠብቃለን። ራሳችንን ለከፋ በሽታ እንዳርግም ማለት ነው። ቀልባችንን እንድትታመም፣ መንፈሳችንን እንድትታመም ሌላ መንገድን ፈጥረን አልሆነ መንገድ ላይ ከምንሄድ፣ አልሆነ ቦታ ላይ ከምንገኝ በቁርአን ላይ ተረጋግተን ቁርአን ውስጥ ስንሆን፣ ይሄውን በቁርአን ላይ ጊዜያችንን ማሳለፋችን ከዛ ከፊትና ድነን መንፈሳችንን ከበሽታ እንከላከላለን ማለት ነው። ውስጥ ያለውን በሽታ ከመንቀሉ በላይ እንዳንያዝም መጠንቀቂያ ይሆነናል ማለት ነው። ሌላው ሰላማተል ቀልብ ነው። ቀልባችን ሰላም እንድትሆን፣ እንድትረጋጋ፣ ጥሩ እስትንፋስን እንድታገኝ። አሁን በዛ ስትሄዱ፣ በተለያየ ሚዲያ ላይ ስትሮጡ፣ ከሰዎች ጋር ስታወሩ፣ ምን ስትሉ ምን ስትሉ በቃ ቀልባችሁ በጣም ትደክማለች። የሆነ በቃ ምንም ስራ እኮ አልሰራችሁም። ጧት ላይ ተንስታችሁ ሚዲያ ላይ ብትገቡ ወላሂ ልክ ቀኑን ሙሉ የሰራችሁ ያክል ነው የሚደክማችሁ። ያን ስትሰሙ፣ ይህንን ስታዩ፣ ምን ስትዩ፣ ቁርአን ስንቀራ ግን ሰላማተል ቀልብ እናገኛለን። ቀልባችን ሰላም ታገኛለች። ሌላውና ትልቁ ከቁርአን ጥቅሞች ውስጥ የውመል ቂያማ ሸፊ አማላጅ ሆኖ ከአላህ ዘንድ መቅረቡ ነው ለኛ። ያኔ ሁሉም ነፍሴ ነፍሴ በሚልበት፣ ማንም ዞር ብሎ እኛን የማያይብን የማይጠቅምብን ቀን ቁርአን ለእኛ አማላጅ ሆኖ ይቀርባል ማለት ነው። ይሄውም عن أبي أمامة رضي الله عنه أن رسول الله صلى الله عليه وسلم قال: اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ቁርአንን አንብቡ፣ እሱ የውመል ቂያማ ለአንባቢው ሸምጋይ ሆኖ ይመጣልና ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሌላኛው ትልቁ ጥቅሙ ነው ማለት ነው። ይህንን እየቀራን ባለንበት ትልቁና ጠንካራው ሀብል ሰንሰለት ከአላህ ጋር የምንገናኝበት የእርሱ ቃል ንግግሩ ሪሳላው የአላህ ስብሓነሁ ወተዓላ ቁርአን ነው። ከሱ ጋር የምንገናኝበት ሰንሰለታችን ሀብላችን እርሱ ነው። ቁርአንን እየቀራን ባለንበት ከአላህ ጋር እየተነጋገርን ብዙ ጥቅሞች አሉት። አላህ እኔም በተናገርኩት እናንተን በሰማችሁ ተጠቃሚ ያድርገን። ቁርአንን ቀርተው ትክክለኛ አቀራሩን ከሱ እንደተወረደው አድርገው ቀርተው በዱንያም ላይ ስኬታማ ሆነው በአኼራም ላይ እስከ መጨረሻ ደረጃችሁ ውጡ ስትቀሩት እንደነበረው ተብለን መጨረሻ ደረጃ ድረስ የምንወጣበት በሱ ሰበብ ያድርገን። ቁርአን ከአላህ ዘንድ የሚያማልደን ይሆንልን፣ የሚመሰክርብን ሳይሆን አኸዋቲ ፊላህ። ኢንሻአላህ በሌላ ፕሮግራም እንደዚሁ በቁርአን ጥቅም ላይ የምንወያይ ይሆናል። አብራችሁን ስለነበራችሁ ከልብ ወዳችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።